ያበደ ፍቅር ውስጥ ነኝ ከኢየሱስ ጋር።
የቀድሞ ሙዚቀኛ የአሁኗ ዘማሪ ቸሊና በጣም ውድ የተባለ የአምባሳደርነት ስምምነት ተፈራረመች። ሰላም ቤተሰቦች፣ እንደምን አላችሁ? ሙዚቃን በቃኝ ብላ ወደ መንፈሳዊ ሕይወት ያዞረች ድምፀ መረዋዋ ቸሊና በ brand አምባሳደርነት ብቅ ብላለች። ለመሆኑ ከዚህ ስምምነት ምን ያህል ብር አገኘች? አዲሱስ አልበሟ ከምን ደረሰ? በጥንቅራችን እንነግራችኋለን። ቪዲዮውን like፣ ቻናሉን subscribe በማድረግ መጀመራችሁን እንዳትዘነጉ። ዝነኛዋ የሙዚቃ ሰው የነበረችው ቸሊና ከጥሎሽ ሀር ጋር የ brand አምባሳደርነት ስራ ውል ተፈራርማለች። ለ2 ዓመትም እንደሚቆይ ተነግሯል። ጥሎሽ ሀር የሰርግ ቀሚሶችን፣ ማስዋቢያዎችንና የህንድና ተመሳሳይ ባህላዊ ቀሚሶችን የሚያቀርብ ድርጅት ነው። ቸሊና የሺወንድም በደቡብ ክልል ሐዋሳ አሁን ሲዳማ ውስጥ የተወለደች ሲሆን አብዛኛውን እድሜዋን ግን አዲስ አበባ እንደኖረች ተናግራለች። ቸሊና የስሟን ስያሜ ያገኘችው ትግራይ ውስጥ በምትገኝ ቸሊ በተባለች ከተማ ነው። ወደ ሙዚቃው እንድትሳብ ያደረገቻት እናቷ ነች። እናቷ ከሙዚቀኞች ጋር እንድትገናኝና 12 እንደጨረሰች ባለው የክረምት ጊዜ እንድትሞክረው አበረታታቻት። ዲላ ዩኒቨርሲቲ law የማጥናት እድሉን ትታ በያሬድ ሙዚቃ ትምህርት ቤት መማር ጀመረች። ለ7 ዓመት በሙዚቃው ቆይታለች። ቸሊና ከሙዚቀኝነቱን በዘለለ ዜማና ግጥምም ትሰራለች። ይህንንም በአልበሟ አካታው ነበር። ሳይባይ በሚል single ከአድማጮች ጋር የተዋወቀችው ቸሊና ከዛ በፊት ግን በተለያዩ night ክለቦች የሌሎችን ሰዎች ሙዚቃ በመስራት ትታወቅ ነበር። አልበሟንም በተከታታይ ቸሊና Volume 1 ብላ ለቀዋለች። የሬጌና ጃዝ አቀንቃኟ ቸሊና ለ4 ዓመታት እንደሰራችውና በመሀል ለ2 ዓመት አልበሙን ትታ ወደ ግል ስራ ገብታ እንደነበር ተናግራለች። ከዛም ደግሞ ወደ ሙዚቃው በመመለስ ሰርታው የነበረውን በተወሰኑት ላይ እርማት አድርጋ ለቀዋለች። ድጋሚ አስተካክሎ ለመልቀቅ አመት ፈጅቶባታል። የአስቴር አወቀ አድናቂ ነች። ከአልበሟ እጅግ የምትወደውና ለአምላኬ መልእክት ያስተላልፋል የምትለው ጥቁር ወፍን ነው። በጊዜው ጥሩ አልበም እንደመሆኑ ምርጥ የዓመቱ አልበም አሸንፏል። በአዲስ ሙዚቀኛ በዛው ጊዜ ቸሊናም አሸንፋ ነበር። የነበረው ቆንጆ ተቀባይነት ወደ ስፔንና ዱባይ ሄዳ ኮንሰርቶች እንድትሰራ አድርጓታል። ያምሉ ሞላ በቅንብሩ ተጠቦበታል። ወደ 14 ሙዚቃዎች ያካተተው ቸሊና አልበም ሳይባይ ውጪ ምንም አይነት ቪዲዮ አልተሰራለትም። ቸሊና ቪዲዮ እንደሰራችላቸው ከአንድም ለአራቱ ሙዚቃዎች ተናግራለች። ነገር ግን አራቱንም ቪዲዮ ክሊፖች አልለቀቀቻቸውም። ጥሩ መስለው ካልታዩም ሙዚቃዎችንም እተዋለው ሰርቼ ትላለች። በሂልተን በተካሄደው ለዛ ሽልማት 2012 ስትሸለም አድማጮች ብዙ ከሷ ብንጠብቅም ግን ዘመኔን ለጌታ አሳልፌ ሰጥቻለሁ ብላ የሙዚቃውን ዓለም ተሰናብታ ወጥታለች። በቀድሞ የሙዚቃ አልበሟ አብዛኛውን ዜማ ራሷ ሰርተዋለች። ያልጠገብናት ቸሊና በአማኑኤል ህብረት ቤተ ክርስቲያን ፕሮቴስታንት እምነት ተከታይ ሆናለች። በቅርቡም ታዲያ የመዝሙር አልበሜን ጠብቁ ብላለች። ዓለምን ብታተርፍ ነፍስህን ግን ብታጎድል ምን ጥቅም አለው? ብዙ ጊዜ ይህን ቃል ካፏ አይጠፋም። የቀድሞ ዘፋኝ የአሁኗ ዘማሪ ቸሊና ከጥሎሽ ሀር ጋር ባደረገችው brand አምባሳደርነት ፊርማ መጠኑ በቁጥር ያልተገለጸ በደፈናው በሚሊዮኖች ብሮች እንደሆነ ታውቋል።